የሚገኘውን የቢላል ሀበሺ ሙዚየም አስጎበኛችኋለሁኝ። እንግዲህ በዚህ ሀገራችን የመጀመሪያው እስላማዊ ሙዚየም ነው። በርካታ ቅርሶችና ታሪኮች በዚህ ሙዚየም ውስጥ ይገኛሉ። እንጎበኛለን። አብራችሁ በእኛ ጋር ሆኖ ብዙ ነገር እንጎበኛለን። ተመልካቾቻችን ወደ ሙዚየሙ እንግዲህ ገብተናል። በጣም ደስ የሚል በሀገራችን በጣም ልዩ የሆነ ሙዚየም ነው። ሁላችሁም መታችሁ ልትጎበኙት የሚገባ ሙዚየም ነው። እንግዲህ እዚህ አካባቢ ላይ እንደምታዩት ከመጀመሪያው አካባቢ ላይ የሚታየው እስልምና ወደ ሀገራችን መቼ ገባ፣ እንዴት ገባ፣ በየት ገባ የሚሉትን ነገሮች የሚያሳይ ነገሮች አሉት። እንግዲህ ይህ የምታዩት ደብዳቤ ወይም ሪሳላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በ615 ወይም በሰባተኛው ክፍለ ዘመን ለሀበሻው ለአክሱም ንጉስ ለአስሐመ ነጃሺ የተላከ ደብዳቤ ነው ማለት ነው። እንግዲህ በአረበኛ የተጻፈ ነው። በአማርኛም ተተርጉሞ በዚህ መልኩ ቀርቧል ማለት ነው። በጣም ደስ የሚል ነገር ነው። እዚህ ጋር በርካታ manuscript ኦች አሉ በዚህ ሙዚየም ውስጥ። እንግዲህ እነዚህ manuscript ኦች ወይም ጥንታዊ ኪታቦች እድሜያቸው ከ500 ዓመት በላይ የሆኑ ተፍሲሮች አሉ፣ ነህዎች አሉ፣ እንጅሎች አሉ፣ ቁርአኖች እንዲሁም ሌሎች በርካታ የሸሪዓ የእስላማዊ ሸሪዓዎች እንዲሁም ደግሞ ልዩ ልዩ እስላማዊ እውቀቶችን የያዙ ኪታቦች አሉ። እንግዲህ እዚህ ጋር እንደምታዩት ያው እስልምና በቀይ ባህር አድርጎ በሰሜን የሀገራችን አካባቢ ወደ አክሱም እንደመጣ ነው የሚያሳየው። የነጃሽ መስጂድ፣ የነጃሽ መቃብር ቦታ እንዲሁም ደግሞ የሶሃቦች መቃብር እዚህ ነጃሽ ግቢ ይገኛል። እንግዲህ ወደ ሀገራችን በርካታ ሶሃባ የመጣ እንደሆነ ይታወቃል ማለት ነው። በሀበሻ ምድር በርካታ የሶሃቦች ቀብርም ያለው በሀገራችን እንደሆነ እንግዲህ ይህ ለየት ያደርግና ማለት ነው። እንግዲህ እዚህ አካባቢ ላይ እንደምታዩት ይህ የነጃሺ የመቃብር ቦታ ከአክሱም በጣም በርቀት ላይ ነው የሚገኘው። ከመቀሌ ወደ 45 ኪሎ ሜትር አካባቢ ላይ ነው የሚገኘው። እንግዲህ ውብ የሆነ ቦታ ነው። በጣም ሁሉም ኢትዮጵያውያን ሊጎበኘው ታሪኩን ላይ የሚገባ ቦታ ነው ማለት ነው። እንግዲህ የዓለም ቅርስ ነው ነጃሺ። እኛ ኢትዮጵያውያን በነጃሺ እና በቢላል ነው እንግዲህ የምንታወቀው። እንግዲህ በርካታ ሶሃባ እኛ ኢትዮጵያውያን እንግዳን በመቀበል ሰውን በሰውነቱ በማክበር ነው እንግዲህ እስልምና በዓለም አቀፍ ደረጃ እንግዲህ በአረቢያ ምድር በቁረይሾች አደጋ በደረሰበት ጊዜ ሂዶ ወደ ሀበሻ ምድር በዚያም ማንም የማይበድል ፍትሐዊ ንጉሥ አለና ይህ መከራና ግፍ ጊዜ እስኪያልፍ ድረስ በዚያ ሄዳችሁ አሳልፎ ባሉት መሰረት ነው እንግዲህ እነዛ ብርቅዬ ሶሃቦች ወደ ሀገራችን የመጡት ማለት ነው። እንግዲህ በዚህም በሀበሻ ምድር 15 ዓመታት ወደ 16 ዓመታትን ቆይታ አድርገው ሀገራቸው ሰላም ሲሆን በክብር ወደ ሀገራቸው ተሸኝተዋል ማለት ነው። እንግዲህ በዛ ዘመን ኢትዮጵያውያን በስልጣኔ ከፍተኛ ደረጃ የደረሰች በዓለም ገናና የነበረች መሆኑ ይታወቃል። እንግዲህ ንጉሱም አጠቃላይ ኢትዮጵያውያኖች በዘመኑ የነበረን ስልጣኔ፣ የአስተሳሰብ ልዕልና፣ ገንዘብ ጉቦ ባለመቀበል ሰውን በሰውነቱ ብቻ የማክበር የስነ ልቦና ልዕልና፣ የአስተሳሰብ ከፍታ ምን ያክል እንደነበር እንግዲህ መገመት ትችላላችሁ ማለት ነው። እንግዲህ እስልምና በሰሜኑ የሀገራችን አካባቢ ብቻ ተወስኖ አልቀረም። ቀስ በቀስ እንግዲህ ይህንን የሰሜኑን route ተከትሎ እንግዲህ ወደ መሀል ኢትዮጵያና ከዛም መላው የሀገራችን አካባቢ እንደተስፋፋ ያሳያል። እዚህ አካባቢ ላይ የጎዜ መስጂድ እናገኛለን። የጎዜ መስጂድ በአማራ ክልል ሰሜን ሸዋ ከሸዋሮቢት ከተማ ወጣ ብሎ የምናገኘው የራስ አጉባ ተራራ ላይ የምናገኘው መስጂድ ነው ማለት ነው። እንግዲህ ይህ መስጂድ ከነጃሺ በመቀጠል ወደ 1300 ዓመት እድሜ ያስቆጠረ ነው። በሀገራችን በእድሜ ጠገቡ ከሚባሉ መስጂዶች ውስጥ እንግዲህ በመጀመሪያው የሸዋ ሱልጣኔት 896/97 ላይ በተመሰረተው የሸዋ ሱልጣኔት አማካኝነት የተሰራ ነው ማለት ነው። እንግዲህ እዚህም አካባቢ የአስበሬ መስጂድ፣ የአልዩ አምባ እና አብዱረሱል መስጂዶች እናገኛለን። የሾንኬ ማዕከልን እዚህ አካባቢ ላይ የሾንኬ ማዕከልን እናገኛለን ማለት ነው። እንግዲህ ወደ 900 ዓመት በላይ እድሜ ያስቆጠረ ነው የሾንኬ ማዕከል በእነ ሼህ ጦልሃ ጃዕፈር፣ ሸፈቂ አህመድ፣ ሼህ ጁሃሪ ኢብኑ አሊ ሀይደር የተባሉ ታላላቅ ዑለማዎች በዚህ ማዕከል ላይ እንግዲህ ለብዙ ዘመን ሲያስተምሩበት የነበረ ነው። በርካታ የሀገራችን እንግዲህ ዑለማዎች ከዚህ አካባቢ የወጡ እንደሆነ ያሳያል ማለት ነው። እንግዲህ እስልምና ቀስ በቀስ መስፋፋት
Let's
እና ወደኋላ ያለውን ነገር እንትን ነው። እንግዲህ እነዚህ ማዕከላቶች አሉ። እንግዲህ በሀገራችን ወደ 7 የሚደርሱ የሙስሊም ሱልጣኔቶች እንደመሰረቱ ያሳያል ማለት ነው። እንግዲህ እስልምና እየተስፋፋ ሲሄድ አስተዳደራዊ ስርዓት እየዘረጋ የራሱን መንግስታቶችን እየተፈጠሩ እንግዲህ በርካታ የሱልጣኔቶች እንግዲህ የኢፋት ሱልጣኔት፣ የሸዋ ሱልጣኔት፣ የሀዲያ፣ የባሌ፣ የዳዋሮ፣ የሐረር እንግዲህ እያለ የአዳል እነዚህ ሁሉ ሱልጣኔቶች እንግዲህ በሀገራችን የነበሩ ናቸው ማለት ነው። እንግዲህ በየዘመናቸው የራሳቸውን እስላማዊ ማዕከላቶች፣ መስጂዶች፣ አብያተ መንግስታት፣ ከተሞችን እንግዲህ እየቆረቆረ እንደሄደ ነው የሚያሳየው ማለት ነው። እንግዲህ በተለይ ወደ አርጎባ አካባቢ ላይ ያሉት ፍርስራሾች እና አሻራዎች ዛሬም ድረስ ጎልተው የሚታዩ ናቸው ማለት ነው። እንግዲህ ሌላዋ ሀረር ነች። እንግዲህ እንዲሁም ደግሞ እዚህ አካባቢ ላይ ኦሮሚያ ይሄ ዳዋሮ የምንለው በፊት የዳዋሮ ሱልጣኔት አካባቢ ላይ ያሉት የአርሲና ባሌ አካባቢዎች ላይ የሚገኙ የእስላማዊ ማዕከላቶች ድሬ ሼህ ሁሴን፣ ሶፍ ዑመር ዋሻ፣ ሻህ ሐሰን ዑስማን ማዕከል እነዚህ እንግዲህ እዛ አካባቢ ላይ በጣም ጎልተው የሚታወቁ ናቸው። እድሜያቸው ወደ 1000 ዓመት እንደሆነ ይታወቃል ማለት ነው። እንግዲህ ሶፍ ዑመር ዋሻ በሀገራችን ትልቁ ዋሻ ነው። 15 ኪሎ ሜትር ርዝመት ያለው ነው። በውስጡ ከባሌ ተራሮች ብሔራዊ ፓርክ ተነስቶ በውስጡ የሚያልፍ የዌብ ወንዝ አለ ማለት ነው። እንግዲህ ለየት ያለ የተፈጥሮ ግርማ ሞገስ ያለው ዋሻ ነው። እንግዲህ በርካታ ቱሪስቶች ወደዚህ አካባቢ ላይ እየሄዱ ይጎበኙታል። እናንተም ሄዳችሁ ብትጎበኙት በጣም ደስ የሚል ቦታ ነው ማለት ነው። እንግዲህ ሶፍ ዑመር ዋሻ ድሬ ሼህ ሁሴን ደረሳ የነበሩት ሱፊ ዑመር በዚህ ዋሻ ውስጥ እንግዲህ እስላማዊ አስተምህሮ ሲሰጡበት የነበረ ዋሻ ነው ማለት ነው። እንግዲህ ሀረር ሌላው ሀረር ነች። ሀረር እንግዲህ በሀገራችን እንግዲህ የመካከለኛው ክፍለ ዘመንና የሞደርን የምንለውን ዘመን እንደ ድልድይ መሸጋገሪያ ሆና ያገለገለች ናት። እንግዲህ ስልጣኔዋን ከጥንት ጀምሮ ዛሬ ድረስ ማስቀጠል የቻለች ናት። እንግዲህ ሀረር ላይ እንግዲህ በርካታ ብሔር ብሔረሰቦች በፍቅር ተቻችለው የሚኖሩባት ቦታ ነች። ሀረር እንግዲህ ሀረር እያንዳንዷ ነገር ከእስላማዊ ስልጣኔ ጋር የተያያዘ እና የተቆራኘ ነው ስልጣኔዋ ማለት ነው። እንግዲህ የጀጎል ግንብን እናገኛለን። የጀጎል ግንብ እንግዲህ ሀረር የምንላት በጀጎል ግንብ የታጠረች ነች። በ16ኛው ክፍለ ዘመን ወይም በ1540ዎቹ በኤሚር ኑር ሙጃሂድ አማካኝነት የታጠረች ነው ማለት ነው። እንግዲህ እዚህ ላይ እንደምታዩት አሚር አብዱላሂ የመጨረሻው የሀረሩ አሚር ናቸው። ከእሳቸው በፊት ወደ 70 የሚደርሱ አሚሮች እንግዲህ ሀረርን አስተዳድረዋታል ማለት ነው። እንግዲህ ሀረር ላይ የሀደሬዎች የቤት አሰራር፣ የአርጎባዎች መንደር እንግዲህ በሀረር ዙሪያ ላይ የሀረርጌ ሰንሰለታማ ተራራዎች ላይ እንግዲህ የአርጎባ ማህበረሰብ ዛሬም ድረስ እየኖሩ ይገኛል ማለት ነው። በዚህ መንደር እንግዲህ የአርጎባ ማህበረሰብ በተለይ በኢትዮጵያ ታሪክ የአርጎባ ማህበረሰብ ወይም ጀበርቲ የምንለው ከሰሜን ከኤርትራ ጀምሮ በሰሜን እስከ ሀረር የተዘረጋው route ኡን ስንወስድ የጀበርቲ የንግድ እንቅስቃሴ አለ። በምስራቁ እና በደቡብ ምዕራብ የሀገራችን አካባቢ ደግሞ የአፍቃላ የምንለው የንግድ እንቅስቃሴ እንዳለ ይታወቃል ማለት ነው። እነዚህ ሁለቱ የንግድ ክንፎች በኢትዮጵያ ውስጥ የንግድ እንቅስቃሴ እንዲኖር ትልቁን ድርሻ የተወጡ ናቸው ማለት ነው። እንግዲህ በአጠቃላይ ሀረር ላይ ባህላዊ ምግቦች፣ አለባበሶች እንግዲህ እነዚህ ሁሉ ያለው ማህበራዊ መስተጋብር የጎብኚዎችን ቀልብ መሳብ የሚችል ነው። ሀረር ላይ እንግዲህ እንኳን የሰው ልጅ ጅቦች ራሱ በፍቅር ተከባብረው የሚኖሩበት ቦታ ነች ማለት ነው። እንግዲህ ሀረርን እያንዳንዱ ኢትዮጵያውያን ለመጎብኘት የሚሳሱላት የሚጓጉላት ሀረር እንግዲህ ይህን ይመስላል ታሪኳ ማለት ነው። ወደ ውስጥ ገብተን ደግሞ ሌሎች ታሪኮችን እናያለን ማለት ነው። ተመልካቾቻችን እንግዲህ ይሄ ደግሞ ኸልዋ ወይም ዛውያ ይባላል። እንግዲህ በሀገራችን ከጥንት ዘመን ጀምሮ በተለይ በገጠሪቱ የሀገራችን አካባቢ እስልምናን የሚያስተምሩበት የነበረ ማዕከል ነው ማለት ነው። እንግዲህ እንደምታዩት እዚህ ጋር ሉህ አለ። በሉህ ላይ የጻፉ ደረሳዎች እዚህ በሀሪማው ዙሪያ ቁጭ ብለው ድንጋይ ላይ ቁጭ ብለው ማለት ነው። እንግዲህ ሉህ ላይ እየጻፉ ነው እንግዲህ እስልምናን የሚማሩት ማለት ነው። እንግዲህ ውስጥ ላይ ሸኹ ውስጥ ላይ ይኖራሉ። ከዛ ያው ሸኽየው እስልምናን ያስተምራሉ ማለት ነው። እንግዲህ እዚህ ጋር በመሆን እንግዲህ ሉህ ላይ እዚህ ሉህ ላይ በመጻፍ ነው እንግዲህ እስልምናን ሲያስተምሩ የነበሩት ማለት ነው። እንግዲህ እንደምታዩት የተለያየ አይነት ሉህ በተለያየ ሀገራችን አካባቢ ይዘጋጃል። እንግዲህ እዚህ ጋር በመጻፍ በማጥፋት እንደገና መልሰው memorize ሲያደርጉት እንደገና እየተዘጋጀ እየተጻፈ እስልምናን ይቀራል ማለት ነው። እንግዲህ ይሄ የምታዩት እንግዲህ ሉህ ነው። በተለያዩ የሶማሌና አፋር አካባቢ ላይ የሚዘጋጅ የሉህ አይነት ነው። እንግዲህ ይችኛዋ በሶፍ ዑመር በድሬ ሼህ ሁሴን ማዕከል ላይ ይጠቀሟት የነበረች አናጂና የምትባለዋ እንትን ነች። እንግዲህ ይቺ ድሬ ሼህ ሁሴን ሲጠቀሙባት የነበረች ነች ማለት ነው። እንግዲህ የድሬ ሼህ ሁሴን መለያ ነች ማለት ነው። ይችን ይዘው ድሬ ሼህ ሁሴን ከቦታ ቦታ ሲንቀሳቀሱ ይችን መሬት ላይ በመቸከል እንግዲህ ኪታባቸውንና የተለያዩ ጡሌያቸውን ምናቸውን እዚህ ላይ በማድረግ አረፍ በማለት ያሳልፋሉ ማለት ነው። እንግዲህ ጉዞም ሲጓዙ እንግዲህ ይችን ወደዚህና ወደዚህ ገፋ ገፋ እያደረጉ ጫካውን ጉዞ እያደርጉበታል ማለት ነው። እንግዲህ ይቺ ነገር ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወሰደች ሱና ነች ማለት ነው። እንግዲህ ዛሬም ድረስ ይጠቀሟታል ማለት ነው። እንግዲህ ይሄኛው የአርጎባ ማህበረሰብ ለሙቀት ወይም አፋርም አካባቢ ላይ ለሙቀት ማራገቢያነት የሚጠቀሙት ነው። ችጡሌ ትባላለች። እንግዲህ በዚች ውዱ በማድረግ ሰላት ይሰግዳሉ ማለት ነው። እንግዲህ ይሄኛው ደግሞ ወደ ጅማ አካባቢ ላይ ነው። በድሮ ዘመን እንግዲህ ውዱ ሲያደርጉ ወይም ለሰላት ሲታጠቡ እግራቸውን እዚች ጋር አድርገው ያጥባሉ ማለት ነው። ወይም ውዱ ያደርጋሉ። ከዛ ውሃውን ይደፉበታል ማለት ነው። እንግዲህ በአጠቃላይ የምታዩት ነገር እንግዲህ ይሄ የጥንቱ ድባብ በጣም ደስ የሚል ነገር አለው። እንግዲህ እስልምና ከትውልድ ትውልድ ሲተላለፍ እነዛ ቀደምት ትውልዶች ለእስልምና ምን ያክል ዋጋ እንደከፈሉ፣ ከመኖሪያ አካባቢዎቻቸው ከቤተሰብ ተነጥለው ብዙ ኪሎ ሜትር አቋርጦ መሄድ፣ በዚያም ደግሞ ለብዙ ዓመታት እውቀትን እየተማሩ ማሳለፍ ይጠይቃል ማለት ነው። እንግዲህ አጠቃላይ መራብ፣ መጠማት፣ ብርድ፣ ፀሐይ፣ ቁር ይህ ሁሉ እየተፈራረቀ ለእስልምና እስልምናን ለመማር ለማወቅ ግን የተከፈለ ዋጋ እንደሆነ ያሳያል ማለት ነው። እንግዲህ በአጠቃላይ ዛሬ ላይ የምንገኘው ትውልዶች እስልምናችን የመጣው በእንደዚህ አይነት አስቸጋሪ ሁኔታዎች እንደሆነ value እንድንሰጥ እንድንረዳ ነው ማለት ነው። እንግዲህ ይህንን እንደ ማሳያነት ነው የተጠቀሙት። እንግዲህ በቢላል ሀበሺ ሙዚየም ውስጥ እንግዲህ በርካታ ታሪኮች አሉ። እንግዲህ ሁላችሁም መታችሁ ብትጎበኙት ብዙ ታተርፋላችሁ፣ የሀገራችሁን ታሪክ ታውቃላችሁ። እንግዲህ በቀጣይ ሌሎች አካባቢዎች ላይ ጉዞ በማድረግ ብዙ ነገር እናስጎበኛችኋለን።
ተመልካቾቻችን እንግዲህ እዚህ እንደምታዩት የኢትዮጵያን ሳንቲሞች ናቸው። እንግዲህ የአክሱም ዘመን ሳንቲሞች አሉ። እዚህ ጋር እንግዲህ እንደምታዩት እዚህ ጋር የምታዩት እንግዲህ የአጼ ምኒልክ ሳንቲም አለ። እዚህ ጋር እንደምታዩት ደግሞ እዚህ ጋር እዚህ ጋርኛው የምታዩት የአክሱም ሳንቲም ነው። የአክሱም ዘመን ሳንቲሞች ናቸው። እዚህ ጋር ቀዳማዊ ኃይለ ሥላሴ ሳንቲሞች አሉ። እዚህ ጋር ይሄ የምታዩት ማለት ነው። እዚህ ጋር ደግሞ የሸዋ ሱልጣኔት ሳንቲም አለ ማለት ነው። እንግዲህ እዚህ ጋር ደግሞ የሐረር ሱልጣኔት ሳንቲሞች አሉ ማለት ነው። እንግዲህ በተለይ ደግሞ የሙስሊም ሱልጣኔቶች የራሳቸው የሆነ መገበያያ ገንዘብ እንደነበራቸው ያሳያል ማለት ነው። እንግዲህ እዚህ ጋር የሚታያችሁ ከሆነ የተለያዩ የአረብኛ ጽሁፎች አሉት። ላኢላሀ ኢለላህ ምናምን የሚል ጽሁፍ አለው ማለት ነው። እንግዲህ ሐረር በተለይ ለማዕከላዊ መንግስት ሳንቲም እየሰራች ታቀርብ እንደነበረ በአንድ ወቅት እንግዲህ ታሪክ ያውቃል ማለት ነው። ይሄኛው እንግዲህ የአክሱም ዘመን ሳንቲም ነው ማለት ነው። እንግዲህ የቅድመ አክሱም ይሁን ከቅድመ አክሱም በኋላ ያለው የአክሱም ይሁን እንግዲህ ገና ጥናትን የሚፈልግ ነው። ነገር ግን እንግዲህ የአክሱም ዘመን ሳንቲም ማለት ምን ያህል ረጅም እድሜ ያለው እንደሆነ ነው እንግዲህ መገንዘብ የምንችለው ማለት ነው። እንግዲህ ከ2000 ዓመት በላይ የሆነ እድሜ እንዳለው ነው የሚያሳየው ማለት ነው። በአጠቃላይ እዚህ ጋር እንደምታዩት እንግዲህ የዑለሞች የእስልምና ምሁራን ማስታወሻዎች፣ የተለያዩ ሲገለገሉባቸው የነበሩ እቃዎች እና ማስታወሻዎቻቸው ኸጦቻቸው ናቸው ማለት ነው። እንግዲህ እዚህ ጋር ጌጣጌጥ ነው የምናየው። እንግዲህ በብዛት እነዚህ ጌጣጌጦች በወሎ አካባቢ ላይ የሚታወቁ ናቸው። በአፋር አርጎባ እና ወሎ ኦሮሞ አካባቢ ያለው የወሎ ማህበረሰብ ነው ማለት ነው። እንግዲህ ብር ቁርጥ፣ ብር ብስ፣ ድንብል፣ አምባር፣ ቀለበት፣ የጣት ቀለበት፣ የጆሮ ጌጦች፣ ወግሮ፣ ይሄ ወለባ ምናምን የምንላቸው በብዛት የወሎ ማህበረሰብ ዘንድ የሚታወቁ ከብር የሚሰሩ ጌጣጌጦች ናቸው ማለት ነው። እንግዲህ በጣም ደስ የሚሉ ጌጣጌጦች ናቸው ማለት ነው። እንግዲህ እዚህ ጋር የምታዩት የእግር ሀልቦ ነው። እዚህ ጋር ብር ቁርጡ አለ። እዚህ ጋር ደግሞ የጣት ቀለበቶቹ አሉ ማለት ነው። እዚህ ጋር አምባሩ ነው የምታዩት። እዚህ ጋር ደግሞ ማንዲያ የተባለ በአፋር ክልል የሚደረግ ጌጥ ነው እጅ ላይ። እዚህ ጋር ብርብስ የምንለው ከብር የሚሰራው ማለት ነው። ድብል አለ እዚህ ጋር እንደምታዩት ማርትሬዛው ነው ይሄኛው። ይሄኛውም እንግዲህ አንገት ላይ የሚደረግ ነው። በብዛት አርጎባና የኦሮሞ ማህበረሰብ ባቲ እንዲሁም ኬሚሴ አካባቢ ጨፋ የሚለበስ የባህል ጌጥ ነው ማለት ነው። እንግዲህ ይሄኛው ወግሮ የሚባል አፋር አካባቢ ላይ ግንባር ላይ የሚደረግ ጌጣጌጥ ነው ማለት ነው። እንግዲህ በጣም ደስ የሚሉ ጌጣጌጦች ናቸው ማለት ነው። እንግዲህ እንደምታዩት ተመልካቾቻችን ቢላሉል ሀበሺ ሙዚየም በጣም ይለያል። በሀገራችን ልዩ የሆነ ሙዚየም ነው። ሁላችሁም መታችሁ ብትጎበኙት ብዙ ነገር ታውቃላችሁ። ይህም እንግዲህ እንደዚህም ሙስባሓዎች አሉ። ሀርቴ ወይም ስቆ የሚባል በተለይ በኦሮሚያ አካባቢ ላይ ጨሌ ምናምን የምንለው አንገት ላይ የሚደረጉ ጌጣጌጦች ናቸው። እነዚህም በተመሳሳይ ወደ ቦረና አካባቢ እና ሀረርጌ አካባቢ ላይ የሚለበሱ ጌጣጌጦች ናቸው ማለት ነው። እንግዲህ እዚህ ጋር ደግሞ እንደሚታየው እዚች ጋር ደግሞ እንግዲህ የሚታዩት ጌጣጌጦች እና የባህል እቃዎች ናቸው። እንደምታዩት ቦራቲ ወይም ቡርክማ የምንለው ቀደምት አያት ቅድመ አያቶቻችን የሚጠቀሙበት ትራስ ነው ማለት ነው። እንግዲህ ከተለያዩ ከቆዳ የሚሰራ ከእንጨቶች የሚሰራ ነው። ተመልካቾቻችን እዚህ ጋር የምታዩት ደግሞ እንግዲህ በርካታ ኪታቦች ናቸው።
የተለያየ የእስልምና እውቀትን የያዙ ኪታቦች ናቸው።
ስማ፣ አንተ እኮ የምጠብቅህ።
እነዚህ እንግዲህ ኪታቦች ናቸው። ይህ በጣም ረጅም እድሜ ያላቸው ናቸው። እስከ 500 ዓመት ድረስ እድሜ ያላቸው ኪታቦች ናቸው። በእጅ የተጻፉ ቁርአኖች አሉ፣ ሲራዎች አሉ፣ ፊቄሆች አሉ፣ ተንቢህ የምንላቸው መንዙማዎች አሉ፣ አጀም አለ። እንግዲህ በጣም እንግዲህ ይሄ ሁሉ ነገር በእጅ የተጻፈ ነው ማለት ነው። አስትሮኖሚ፣ የባህል መድኃኒት፣ የሰዓትና የጊዜያት አቆጣጠር፣ ይሄ አስትሮኖሚ የምንለው ማለት ነው። እንግዲህ ቀደምቶቻችን እስልምና ብቻ ሳይሆን በፈጠራና ምርምር ሳይንስ ላይ የነበራቸው የአስተሳሰብ ልዕልና ምን ያክል እንደነበረ እዚህ ጋር መክተቢያቸው ቀለም እያዘጋጁ የሚጽፉበት ሉህም አለ። እዚህ ጋር እንደምታዩት እንግዲህ እነዚህ ኪታቦች ናቸው። እንግዲህ በጣም ረጅም ዘመን ያገለገሉ ኪታቦች ተቀምጠው ነው የሚያሳዩት። እንግዲህ እዚህ ጋር እንደምታዩት በአፋር ክልል አካባቢ በተለይ ደግሞ አሳይታ አካባቢ ላይ የሚሰራ የሰላት መስገጃ ነው ማለት ነው። እንግዲህ ይሄ እንደምታዩት ሴቶች ናቸው የሚሰሩት። እንግዲህ በተለያየ ቀለም ውብ የተደረገ የስፌት ውጤት ነው። የእደ ጥበብ ስራ ነው። እንግዲህ ለመስገጃነት፣ አረፍ ለማየነት፣ እንግዲህ ቤታቸውም አጠቃላይ አሪ የምትባለው የአፋር ቤት እንግዲህ ሽፋኑ ቤት ውስጥ የሚነጠፈው ንጣፍ ይሄ ነው ማለት ነው። ይሄ ደግሞ ከቤላ ይባላል። እንግዲህ እቺ ከቤላ የውሃ ማቀዝቀዣ እና የወተት መግፊያ ነው። ከበከል የተዘጋጀች ነች። እንግዲህ እቺ በጣም ደስ የምትል ነች። ውሃ በደንብ የምታቀዘቅዝ ነች ማለት ነው። እንግዲህ ይህ ሀገር በቀል የሆነ እውቀት ሀገር በቀል በሆነ material ወይም እቃ የሚዘጋጅ ነው ማለት ነው። እንግዲህ እንዲህ አይነት ባህል በተለይ ከአረቡ ዓለም ጋር ተመሳሳይነት ያለው ባህል ነው ማለት ነው። የአየር ንብረቱ በረሃማነት የሆነ አካባቢ በመሆኑ ለመኖር ሲባል እንግዲህ የፈጠሩት ጥበብ እውቀት ነው ማለት ነው። እንግዲህ በጣም ይሄ ያው ብዙዎቻችሁ ታውቁታላችሁ፣ የፍየል ከሌ የምንለው ነው ማለት ነው። እንግዲህ መስገጃ ነው። በድሮ ጊዜ እንግዲህ ደረሳዎች ቁርአን ኪታብ የሚይዙበት ቦርሳ ነው፣ በእጅ የሚዘጋጅ ነው። ይሄኛው እንግዲህ ለሰላት መስገጃነት የሚያገለግለው ማለት ነው። እንግዲህ የፍየል ከሌ እንግዲህ ይሄ ከአርጎባ አካባቢ የተገኘ ነው ማለት ነው። እንግዲህ እዚህ ሙዚየም ውስጥ ኩራዝ እንግዲህ እንደምታዩት መብራት በሌለበት የሀገራችን አካባቢ እንግዲህ በኩራዝ ጭስ ጋር የታፈኑ ነው ማለት ነው። እውቀት ይቀስሙ የነበሩት ማለት ነው። እንግዲህ ኩራዝ እዚች ጋር ነዳጅ ተሞልቶ ከዛ እዚህ ጋር በክብሪት ይለኮሳል ማለት ነው። ከዛ አዳሩን ያው ሲበራ ያድራል ማለት ነው። እንግዲህ ይሄኛው ፋኑስ ነው። እንግዲህ እንደምታዩት ይሄኛው ሉህ ነው። ፋኑሱም በተመሳሳይ ከኩራዝ ትንሽ ይሻላል። ይሄኛው ሚዛን ነው። እንግዲህ ይሄ ሚዛን እዚች ጋር መሀል ላይ በመያዝ እዚህ ጋር ወርቅ በወርቅ፣ ቅቤ፣ ጥጥ የተለያዩ ነገሮችን እንግዲህ እየመዘኑ እኩል ይካፈሉበታል ለመሸጥ ለመለወጥ። እንግዲህ ይሄኛው እስከ 20ኛው ክፍለ ዘመን ድረስ አገልግሎት ሲሰጥ የነበረ ነው በሀገራችን ማለት ነው። እነዚህ ደግሞ እንግዲህ ተስቢህ ማድረጊያዎች ናቸው። ኮፍያ እንግዲህ እንደምታዩት የሐረር ኮፍያ፣ የስልጤ፣ የቃጥባሬ፣ የወሎ፣ ኦሮሚያ እንደዚህ አካባቢዎች ላይ በእጅ የሚሰሩ ኮፍያዎች ናቸው። እነዚህ በነገራችን ላይ በጣም ውበት ያላቸው ኮፍያዎች ናቸው ማለት ነው። እንግዲህ በተለይ ይሄኛው ኮፍያ አረንጓዴ፣ ቢጫ፣ ቀይ ቀለም ያለው ነው። እንግዲህ በሀገራችን በነበረው የተለያዩ ጭቆናዎች እና እንትኖች አማካኝነት ያው ኢትዮጵያዊነትን ለመግለጽ ነው። በተለይ ደግሞ ሀጅና ኡምራ በሚያደርጉበት ጊዜ እርስ በርስ ለመፈላለግም ይጠቀሙበት የነበረ ምልክት ነው ማለት ነው። እንግዲህ በሌላ መልኩም ደግሞ እኛ ኢትዮጵያውያን ሙስሊሞች ነን የሚለውን መልእክት ለማስተላለፍ እንግዲህ በተለያየ ጊዜ የተጠቀሙበት እንደሆነ ያሳያል ማለት ነው። እዚህ ጋር እንደምታዩት እንግዲህ የካዕባ ቁራጭ አልባሳት አለ። እንግዲህ እንደምታዩት ይህም ደግሞ ያው ለኡምራ ጊዜ የሚያገለግል አልባሳት ነው ማለት ነው። እንግዲህ ይሄኛው እንደምታዩት እዚህ ጋር ደስ የሚልና ለየት ያለ ጫማ አለ። ይህ ጫማ የአፋር ጉብሎች የሚለብሱት ለሰርግና ለበዓላት ጊዜ የሚለብሷቸው ጫማዎች ናቸው።
እንዲሁም በድሮ ጊዜ እንግዲህ መደበኛ የአፋር ጫማ አገልግሎት ይውል የነበረ ነው። ያንኛው ይሄኛውም የምታዩት ይሄ እንግዲህ የማሳያችሁ ይሄ የእንጨት ጫማ ነው። የእንጨት ጫማ በተለይ በጅማ አካባቢ የሚለበስ የነበረ ጫማ ነው ማለት ነው። እንግዲህ ባለታኮ የእንጨት ጫማ ነው። እንግዲህ በሀገራችን እነዚህ ሁለት ጫማዎች በስፋት በብዙ የሀገራችን አካባቢ ላይ ለአገልግሎት ሲውሉ የነበሩ ናቸው። ጫማም ራሳችን ሰርተን ራሳችን መልበስ እንደምንችል፣ ሁሉ ነገራችን እዚሁ ሀገር ውስጥ በሚገኙ ማቴሪያሎች፣ ሀገር በቀል በሆኑ ማቴሪያሎች፣ እንግዲህ እውቀቱም የኛው፣ ጥበቡም የኛው፣ እቃውም የኛው እንደሆነ እንደነበረ፣ ስልጣኔው የራሳችን እንደነበረ የሚያሳዩ ናቸው። በአጠቃላይ እንግዲህ በቢላል ሀበሺ ሙዚየም ውስጥ እነዚህ ብቻ አይደሉም፣ በጣም ብዙ ነገሮች አሉ። በሀገራችን ለየት ያለ ሙዚየም ነው። እውነት ለመናገር እንግዲህ ብዙዎች ይህን ሙዚየም አያውቁትም። እንግዲህ ሁሉም ሰው ወደዚህ ሙዚየም በመምጣት የሀገሩን ታሪክ፣ ስልጣኔ፣ ቅርሶች እና አሻራዎችን መጎብኘት አለበት እላለሁ። የዛሬው ቆይታችን እንግዲህ በቢላል ሀበሺ ሙዚየም ይሄንን ይመስላል። አብራችሁን ስለነበራችሁ ከልብ አመሰግናለሁኝ።